ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። በያላችሁበት በዓለም ዳርቻ ለምትገኙ እህት ወንድሞቼ ሰላምና ደስታን፣ ፍቅርን፣ ሙሀባን፣ አንድነትን ተመኘውላችሁ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቅልኝ እያልኩኝ ዛሬ ደግሞ በአንድ ነገር መጥቻለሁ እና ኢንሻአላህ ወደ መጣሁበት ጉዳይ ደግሞ ከመግባት በፊት መርሳት የሌለብን ነገር አገራችን ኢትዮጵያን አላህ ሱብሃነሁ ወተዓላ ሰላም ያደርግልን፣ ሰላሟን ብዝት ያደርግልን። በየቦታው በእስር ቤት ለሚገኙ እህት ወንድሞቻችን ደግሞ አላህ ሱብሃነሁ ወተዓላ ፈረጃቱን ይግጠማቸው፣ የፈረጃቱን ቀን ደግሞ ቅርብ አላህ ያደርግላቸው እና ሀገራችን ኢትዮጵያ ሰላም ትሁን። ከምንም ከማንኛውም ነገር ሀገራችን ሰላም ሲሆን ነው የኛም ሰርተን ደስተኛ ሆነን ለውጤት ለፍሬ የምንበቃው ሀገራችን ሰላም ሲሆን ነው እና አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን። ምንም የማያውቁ ወንድም እህቶቻችን በየቦታው እየተሰቃዩ ነው ያሉት። አላህ ሱብሃነሁ ወተዓላ በቃችሁ ይበለን። ፍትህ ወደ አላህ ሱብሃነሁ ወተዓላ እንጠይቅ። ለአላህ ሱብሃነሁ ወተዓላ ፍትህ እንጠይቅ እላችኋለሁኝ። ከሁሉም ነገር የአላህ ፍትህ ይበልጣል። የሰው ልጅ ያው እንደምናየው ነው እና አላህ ሱብሃነሁ ወተዓላ በቃችሁ ይበለን። ለዚህ ሁሉ መንስኤ ደግሞ የኛ ስራ ነው ብዬ ስላመንኩ ነው። ምክንያቱም በዘር በሃይማኖት እየተለያየን በቃ በብዙ ተከፋፈልን። ሱብሃነላህ። እና አላህ ሱብሃነሁ ወተዓላ በቃችሁ ይበለን። እኛም ደግሞ ተውበት አድርገን ልባችንን በአንድ እናድርግ። ወንድምን በምንም ልንቀይረው ልንተካው አንችልም። እህትም እንደዛ ብትሆን እህት የራሷ ቦታ አላት፣ ወንድምም የራሱ የሆነ ቦታ አለው ራሱን የቻለ ማለት ነው። ዛሬ ግን ያ ሁሉ ነገር ቀረና በጥቅም አደረግነው። ሱብሃነላህ ይሄን ሁሉ ነው አላህ ሱብሃነሁ ወተዓላ ስራችንን አይቶ ነው መሰለን የሚፈትነን። እኛንም አላህ ሱብሃነሁ ወተዓላ በቃችሁ ይበለንና ተውባውን ይወፍቀን እላችኋለሁኝ። ዛሬ ወደ መጣሁበት ጉዳይ ስገባ ደግሞ እኔን፣ አንቺን፣ አንተን፣ እናንተን ይመለከታል ማለት ነው። ትዳርም ውስጥ ያለን የሌሉ፣ ትዳርም ውስጥ ያላችሁ የሌለንም እኛ ለወደፊት ብዙ ትምህርት አዘል ነው ማለት ነው። ኢንሻአላህ እናት እናት ናት። መቼም በምንም በምንም ልንቀይራት ሽጠንም ልንለውጣት የማንችል እናት እናት ናት። እናት ሲባል የወለደች እናት ሳይሆን የሁሉም እናት እናቴ ናት፣ እናትሽ ናት፣ እናትህ ናት ማለት ነው። እናታችን ናት ማለት ነው። አራት ነጥብ፣ ምንም ጥርጣሬ የሌለው ማለት ነው። ኢንሻአላህ ዛሬ እናቴን የሚገዛኝ ማን ነው? እውነተኛ ታሪክ ነው። እናቴን ማን ነው የሚገዛኝ የሚል፣ ያው እናት ውድ ናት። እናት ውድ ናት። ማንም ሊገዛት እና ሽጦም ሊለውጣት እንደማይችል የሚያስተምር እውነተኛ ታሪክ ይዤላችሁ መጥቻለሁ ማለት ነው። እና እናት ውድ ናት። ልንሸጣትም ማንም ደግሞ መግዛት አይችልም። እናት ውድ ከመሆኗ የተነሳ ማለት ነው። እና ወደ መጣሁበት ታሪኬ ስገባ አንድ ወጣት በጣም ቆንጆ የሆነች ልጅ ይወድና ለጋብቻ ያጫታል። ከተጫጩም በኋላ ግን ግልጽ በሆነ አረፍተ ነገር እናቱን እንደማትወድና አብሯቸው መኖር እንደማትፈልግ ትነግረዋለች። እሱን ብትወደውም እናቱን ግን ልትወድለት አልቻለችም። እናቱም በእድሜ የገፉ ስለነበሩ ልጅቷ ብዙ ታስቸግራቸው ጀመር። ከዛም ልጅ እንደማያገባትና እንደሚለቃት አስረግጦ ሲነግራት ልጅቱም ልጁን ስለምትወደው ደነገጠች። እንደምታስተካክልና እናቱንም እንደምታከብርለት እናቱንም እንደ እናቱ እንደምታይለት አስረግጣ ትነግረውና እንዲያገባት ትማጸነዋለች። ልጁም ካስተካከልሽ ብሎ እሺ አላት። ከዛም የሰርጋቸው ቀን ደረሰ፣ የማይደርስ የለምና ምሽቱ ላይ የሰርጉ ቀን ደረሰ፣ የማይደርስ የለም። ያው የእናቶች ልጅ ሲዳርላቸው እንዴት ነው? በቃ ሰማይና ምድር ይጠባቸዋል። ደስታቸው የሌለ ነው በቃ።
ያው እንግዲህ ሁላችንም ጋር አዲስ ነገር አይደለም። ልጅ ሲዳርላቸው፣ ልጃቸው ስትወልድላቸው፣ የልጅ ልጅን ሲያዩ ወላጆች በጣም ነው በቃ እኛንን እንጂ የሆነ ብቻ በአሁኑ ሰዓት ሱብሃነላህ በጣም እየተጨቃከንን መጣን እንጂ እናት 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 ወላጅ በቃ ወላጅ ነው። አንቺን አምጣ ስለወለደች ብቻ ሳይሆን እውነት አንቺ እናትሽን የምትወጂ ከሆነ፣ ወላጆችሽ የምትወጂ ከሆነ የሁሉንም ወላጅ ውደጂ። በቃ እናትሽ አምጣ ስለወለደችሽ ብቻ አይደለም እናቴን ብለሽ የራስሽን እናት አግለሽ መውደድ አለብሽ። እናት የሁላችንም እናት ናት ማለት ነው። እና እናት ያው የሰርግ ቀን ደረሰ፣ የልጃቸው ሰርግ ነውና ሽር ጉድ እያሉ የሰርጋቸው ቀን ደረሰ። ምሽቱ ላይ ሰዎች በተሰበሰቡበት እናት ተጋባዦችን እንግዶችን ለማስተናገድ በደስታ ሽር ጉድ እያሉ ነው ወዳና ወዲህ። እንግዲህ ሳሉት እንግዲህ የእናቶች ደስታ እንዴት እንደሆነ የልጃቸው ሰርግ ቀን ማለት ነው። ሙሽሪት በንዴት ይህቺን አሮጊት እናትክን ወዳ በልልኝ፣ አታሳየኝ፣ ከቻልክ እንደውም ሽጣት ሽጣት አለችው። ሱብሃነላህ አስባችሁታል? ልጁም ፈገግ ብሎ ተነሳና እንግዲህ አስቡት፣ ልጁም ፈገግ ብሎ ሙሽሪት በንዴት ነው እንግዲህ ይህቺን አሮጊት እናትክን ወደ በልልኝ፣ አታሳየኝ፣ ከቻልክ እንደውም ሽጣ ሽጣ ሽጣት አለችው። ልጁም ፈገግ ብሎ ተነሳና ሰዎች በተሰበሰቡበት መሃል እናቴን ማን ነው የሚገዛኝ? እናቴን ማን ነው የሚገዛኝ? እናቴን ማን ነው የሚገዛኝ? ለሶስት ጊዜ ለተከታታይ ማለት ጀመረ። እናቱም ከልጃቸው አንደበት የሰሙትን ማመን አቃታቸው። ልባቸውም ተሰበረ፣ ደነገጡ፣ አዘኑ። ማዘንና ማልቀስ ጀመሩ። እንግዶቹ በጣም ተገረሙ፣ አዘኑ። ከዛም ሙሽራው ወደ ሙሽሪት ዘወር አለና አየሽ አየሽ፣ እናቴን ማንም ሊገዛኝ አልቻለም። ለምን እንደሆነ ታውቂያለሽ? አላት። ምክንያቱም እናቴ ውድ ነች። አያችሁ እዚህ ጋር እናት በምንም ዋጋ አትተመንም። እናት በምንም ነገር በምንም ምንም ምን እኔ እንጃ አላቅም ብቻ። ምክንያቱም እናቴ ውድ ነች። እናቴን ከምንም በላይ ውድ ነች፣ ዋጋ አይተመንላትም። እኔ ግን እናቴን እገዛታለሁ፣ አንቺን ደግሞ ሽጬሻለሁ አላት። ያ ማለት ምን ማለት ነው? እንመጣበታለን። ፈትቼሻለሁ በማለት የሰርጉን ቀን ቀለበቱን ከፊቷ ላይ በመወርወር ትቶላት እናቱን ይዞ ሲወጣ ወዲያውኑ ከእንግዶቹ አንዱ ተከተለውና እንዲህ አለው። ለሴት ልጄ ካንተ የተሻለ ጥሩ ልጅ አላገኝም። ፈቃደኛ ከሆንክ ልጄን ልዳርክ ብሎ ልጁን ይዞት ወደ ቤቱ ወሰደው። ልጁም የዛን ሰው ልጅ ሲመለከታት እጅግ ውብና አደበኛ ነበረች። አገባት። ልጁም የዛን ሰውዬ ልጅ ሲመለከታት እጅግ ውብና አደበኛ ነበረች። በደስታ እሺ ብሎ ተቀበለ፣ አገባት። ለባሏም ሆነ ለባሏ እናት ፍቅሯን ያለ ገደብ ትሰጣቸው፣ ትንከባከባቸው ጀመር። ከወለደቻት እናቷ እስክትመስላት ድረስ የወለደቻት እናቷ እስክትመስላት ድረስ የሚጠበቅባትን ሁሉ ማድረግ ጀመረች። መልካምና ደስተኛ ህይወት ይኖሩ ጀመር። አንድን ነገር ለአላህ ብሎ የተወ ከዚህ ነገር የምንማረው እህት ወንድሞቼ፣ እህቶቼ፣ በተለይ እህት ወንድሞቼ ትዳር ላይ ያላችሁም የሌለንም ኢንሻአላህ ወደፊት የምንገባበትም ማለት ነው እና የሚመጠብቃት ሁሉ ማድረግ ጀመረች። መልካም ደስተኛ ህይወት ይኖሩ ጀመር። አንድን ነገር ለአላህ ብሎ የተወ አላህ የተሻለን ነገር ይወፍቀዋል። እህቴ ከታሪኩ ብዙ ነገር እንደምትማሩበት አልጠራጠርም። እንዲሁም ወንድሜ እና እህት ወንድሞቼ ሀቂቀተን እናት እናት ናት። በምንም ልትቀየር በምንም ልትለወጥ የማትችል እናት ውድ ናት። እህቴ ወንድሜ፣ ለእናትህ በእናትህ ጉዳይ ለሰከንድም አትደራደር። እናት እናት ናት። ኸላስ ወደሽው እሱን ከወደድሽ ማለት አሮጌም ትሁን ደካማ ከርታታም ትሁን ጥቁርም ትሁን ቀይም ቆንጆም ትሁን በሷ ሆድ የወጣውን ነው አይደል እንዴ የወደፊት የህይወቴ አጋር ነው ብለሽ አምነሽበት ምትገቢው። እሱን እስከወደድሽ ድረስ አምነሽ እስከገባሽ ድረስ እሷንም ልትወጃት ይገባል። አንተም ብትሆን የእሷ እናት ከርታታም ብትሆን ደካማም ጥቁር ምንም ድሃም ብትሆን ማለት ነው ከዛች ከድሃዋ ከከርታታዋ ከጥቁሯ ከደካማዋ እናት ሆድ የወጣች ናት። የልጆቼ እናት ወደፊት ላደርጋት፣ የህይወቴን ግማሽ ጎን ላደርጋት፣ የህይወቴን ላካፍላት፣ ጥሩ መጥፎንም ከኔ ጋር ተጋርታ ትኖራለች ብለህ አምነህ ነው አይደል እንዲያመጣት። ስለዚህ እሷን እስከወደድክ ድረስ አላይንክ አለራስክ እናቷን ልትወድ ይገባሃል። ዛሬም ነገ የምላችሁ ነገር እናት እናት ናት። በእናት ለሚመጣብን ነገር ቆራጥ አላማ ይኖርክ። አንቺም ብትሆኚ ቆራጥ አላማ ይኖርሽ። አንድ ነገር ስትጠሉ ላላህ ብላችሁ ጥሉ፣ ስትወዱም ላላህ ብላችሁ ውደዱ። ምክንያቱም አንድን ነገር ለአላህ ብሎ የተወ አላህ የተሻለውን ነገር ያጋጥመዋልና ማለት ነው። እስቲ ከዚህ ታሪክ ምን ተማራችሁ? እጅግ የተዋበች ቆንጅዬ ነበረች። በጣም ይወዳት ነበረ። ግን በማይደራደርበትና እጅግ እጅግ ውድ በሆነ ነገር በዱንያ ላይ እኔ እንጃ ከእናት በላይ ውድ አለ ብዬ አልልም። በማይደራደርበት ነገር ላይ መጣችበትና በማይደራደርበት ነገር መጣችበትና ሰከንድም ደቂቃ እንትን የምን ብረት ነው ቀለበቱን አውልቆ ወርውሮ በእናቴ አልደራደርም ብሎ እናቱን ይዞ ወጣ። ከዚህ ነገር ምን ተማርሽ እህቴ? እስቲ ያገባችሁ እህቶች ለባሎቻችሁ እናቶች እንዴት ናችሁ? ያገባህ ወንድሜ ለሚስት እናት እንዴት ነህ? እስቲ ራስህን ገምት። እስቲ ራስሽን ገምቺ። እና ኢንሻአላህ ባህሪያችንም ከዚህ ነገር ራሳችን እስቲ ትንሽ 5 ደቂቃ 10 ደቂቃ ወስደን እኔስ ምን አይነት ነኝ? ምክንያቱም ዛሬ እናት አባትሽን ምትካድሚ ከሆነ፣ እናት አባትሽን የምትወጂ ከሆነ፣ እናት አባትህን የምትወድና እናት አባቷን የምትወድላት ከሆነ ነገ የዘራኸው አንተ ነው የምታጭደው። የማይደርስ የለምና ነገ አንተም ወልደ ድረ ለመሳም ያበቃሃል ኢንሻአላህ። ሀይርን ነገር ዝራ፣ ሀይር ነገር ታጭዳለህ። ሀይርን ነገር ዝሪ፣ ሀይር ነገር ታጭዳለሽ። ችግር የለም። እናቱ ስትመጣ እጭ አትበይ። ከሌለሽ ነገር አይደለም አድርጊላት የሚልሽ እዚህ ጋር ባለሽ ነገር አድርጊላት። ከሌለሽ ደግሞ በደህና ፈገግታ ልብስ አቆሽሾ ከመጣ ካለሽ አንድ ቢጃማ ቢጃማሽን አልብሻትና ልብሷን እጥብ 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 አድርገሽ አድርቀሽ ምርቃቷን ዱዓዋን ተቀብለሽ በፈገግታ ሸኛት። ከአንቺ የምትኖር ከሆነ ለሷ ብለሽ የተለየ ነገር መስራት አይደለም። በምትሰሪው ነገር ላይ እናቴ አይዞሽ፣ ምን ነው ኑ አብረን እንብላ፣ በቃ የሆነ ፈገግ ትንሽ በእድሜ ገፋ ሲሉ ደግሞ እንደ ሕፃን መሆን ነው የሚያምራቸው። እና ልንንከባከባቸው ይገባል። ከሄዱ በኋላ ያዙኝ ልቀቁኝ ማለት የለም። እናት ያለችው በጀነት በእናት ያለ ጀነት አይሚን አፉ በሉኝ፣ ጀነት ያለችው በእናት እግር ስር ነው። ከሄደች በኋላ ያዙኝ ልቀቁኝ አንበል። ትላንትና የት ነበርሽ የማንላት፣ ትላንትና የት ነበርክ የማንለው ወላጆቻችን ከኛ በዚህ ዓለም የማይቀረው ዓለም ሲሄዱብን ዛሬ ላይ ምንድን ነው የምንለው? እናት ወደ አባት ያላችሁ እህቶች ተጠቀሙበት። ለምን ትላንትና ባለማወቅ ሚሆን ባለማወቅ ላደረግነው ነገር አላህ ሱብሓነሁ ወተዓላ ማሪ ነው። ተጸጸት ዛሬ ረቢ ማረኝ ብለህ አልቅሰህ ስጁድ ወርደህ ለምን ለምኝ። ባለማወቅ ላጠፋ ነው ሊምረንም ላይምረንም ይችላል። አላሁ አለም። ግን አላህ ሱብሓነሁ ወተዓላ አዛኝ ነው፣ ይምረናል ኢንሻአላህ። ሙሚን ደግሞ ተስፋ አይቆርጥም። እና ወላጆች ላይ አደራችን፣ ወላጆቻችን ላይ እንበርታ። የወላጅ ሀቅ ከባድ ነው። አላህ ሱብሓነሁ ወተዓላ ምን ብሏል? ከኔ ሀቅ ቀጥሎ የወላጆች ሀቅ ነው አላለም እንዴ?
ብሎናል። በግልጽ እንደ ፀሐይ እያሳየን ማለት ነው። እና ኢንሻአላህ ከዛሬ ጀምረን እስካሁንም ድረስ ወላጅ የባሎቻችን እናቶች እናት የባላችንን አባት የምንበድል እህት ወንድሞችም ካለን፣ እህቴም ካለሽ እንዲሁም ወንድሜም ካለህ ማለት ነው፣ ተውባ እናድርግ። የተውባ ባብ ደግሞ በሩ ክፍት ነው፣ አልተዘጋም። ሳይሄዱብን ሳይዘጋብን የተከፈተው በር ሳይዘጋ ተውባ እናድርግና ወላጆች ዛሬም ከሆነ አጥፍተን እስካሁን የበደልናቸውም ነገር ካለ በስልክ ደውለን አፉ በሉኝ እንበል፣ ስደትም ካለን ማለት ነው። አላህ ደግሞ በሰላም ለሀገራችን አብቅቶን እድሜያቸው አርዝሞልንም ከተገናኘናቸው እስከዛም ድረስ በስልክ አፉ በሉኝ እንበላቸው ወላጆች ማለት ነው። ወላጆች ደግሞ አዛኝ ርህሩህ ናቸው፣ ይቀበላሉ ማለት ነው። እና እህት ወንድሞቼ የወላጆች ሀቅ ከባድ ነው። የዛሬው ርዕሴ እናት ውድ ናት፣ በምንም ልንተካት በምንም ልንሸጣት አንችልም እላችኋለሁኝ። ሀቂቃ ሳነበው በጣም ውስጤን ረብሾኛል። አንጀቴን በቃ እንትን እያለ ነው፣ እንዳልሆነ እየሆነብኝ ነው። ምክንያቱም በቃ ምን ልበላችሁ እና አላህ በሰማነው ተጠቃሚ ያድርገን። ላልሰሙ እህት ወንድሞቼም እንዲደርስ share እያረጋችሁ፣ በዚህ አጋጣሚ ደግሞ like እና subscribe እያረጋችሁ ለምታበረታቱኝ እህት ወንድሞቼ وجزاكم الله خيرا خير الجزاء في الدنيا والآخرة። የሰው ልጅ ጀዛ አይከፍልም፣ አላህ سبحانه وتعالى ነው ጀዛው የሚከፍለው። እና እንደዚህ ለራሴ ሰምቼ ለእናንተ እንዳደርስ ደግሞ አበረታቱኝ እላችኋለሁኝ። እኔ ሰምቼ በማስተላለፌ እናንተ ደግሞ ሰምታችሁ በመተግበር አላህ ያግዘን ማለት ነው። አላህ የበለጠ ያውቃል። በያላችሁበት በዓለም ዳርቻ ለምትገኙ እህት ወንድሞቼ ሰላምና ደስታ፣ ፍቅር፣ ሙሀባን፣ አንድነትን ተመኘውላችሁ። እናት እናት ናት፣ ውድ ናት። በምንም እቃ ሽጠን ለውጠን ልንተካት አንችልም። የእናት ቦታ ማንም ሊነካውና ሊደርስበት የማይችል የራሷ የሆነ ቦታ ስላላት ውድ እህቶች በእናቶች አትምጡ፣ በእናት አትምጡ። እንዲሁም ወንድምም በእናት አትምጣ። እናት እናት ናት፣ አገር ናት። በቃ ከምንም በላይ ውድ ውድ ናት በዱንያ ላይ ማለት ነው። የሷን ቦታ የሚተካ ነገር የለም እላችኋለሁ። ብያላችሁበት አላህ ይጠብቅልኝ። አገራችን ኢትዮጵያ አላህ ሰላም ያድርግልኝ። ለአላህ ብዬ ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።